ያዘዝናቸውን ነገር ይፈጽሟታል። ዶናልድ ትራምፕም ግብፅና ጆርዳንን ትፈጽማላችሁ፣ ትፈጽማላችሁ፣ ታዛችኋል፣ ታደርጋላችሁ። ብዙ ነገር አድርገንላቸዋል እነሱ ደግሞ ይህንን ያደርጓታል። እስከዛሬ ድረስ በዋልንላችሁ ውለታ እና መልካም ተግባሮቻችን ዛሬ ውለታ በመለሻችሁ ሰዓት ደርሷል።
الأمريكي، فلما سألوا الصحفي الأمريكي
አንድ የአሜሪካዊው ጋዜጠኛ ዶናልድ ትራምፕን በጠየቀው ጊዜ
قال له ده مصر والأردن رفضت يا ريس، قال له هتنفذ.
የግብፅ መንግስትና የጆርዳን መንግስት እኮ ያዘዝከውን ወይም የጠየቅከውን ነገር እምቢ ብለውሃል እና ምን ታደርጋለህ ብለው ሲጠይቁት ታገስ፣ ትንፋሽን ዋጥ አርግ አለው ይላሉ።
He do that، هيعملوا كده.
ምንም አታስብ፣ ያዘዝናቸውን ነገር ይፈጽሟታል ወይም ደግሞ ያደርጋሉ አለው።
هينفذوا كده.
ይፈጽሟታል። ምንም ጥርጥር በሌለበት አይነት አነጋገር ይፈጽሟታል ነው ያለው።
قال له طب ازاي؟ قال له
እና እንዴት ነው ታዲያ ይሄንን የሚፈጽሙት ብሎ በሚያፋጠው ወቅት
احنا عملنا لهم حاجات كتير.
እኛ ብዙ ነገር አድርገንላቸዋል። ቅድምም ይህችን ቃል ነው more ረገጥ ላደርግ የፈለግኩት የነበረው፣ ራሱ ሰውየውም ተርጉሞልናል። ምን ማለት ነው? ግብጾች ከአሜሪካ ብዙ ይደረግላቸዋል። ይሄ የሚያሳየው በማንኛውም መልኩ በተለይ በእኛም ላይ ይሁን በሌሎች ፖለቲካዎቻቸው የተለየ የሆነ treatment አላቸው።
شوف بس ركز في اولا اللغة، لغة الوجه برضو.
በደንብ የው እስኪ ይላሉ። መጀመሪያ የግብፅን የትራምፕን የፊቱን ቋንቋ፣ የፊቱን ይሄ ማለት confidence ኡን በደንብ እስኪ ይለት
عشان بتبين الحزم جدا.
እና ምን ያህል እርግጠኛ መሆኑን እና በዚህ ጉዳይ ላይ ግብፅ እና ጆርዳን የታዘዙትን እንደሚፈጽሙ እንዴት አድርጎ እንደተናገረ ይኸው።
وركز في ان التصريحات مقتضبه جدا، ما هو هيعملوا كده.
ሌላው በጣም አጭር መሆኑን ማለት ለማብራራት ለምናምን ራሱ አልተቸገረም። ያደርጋሉ፣ ያደርጋሉ፣ ያደርጋሉ። ሶስት ጊዜ ነው ያደርጓታል፣ ያደርጓታል፣ ያደርጓታል። በቃ።
عارف انت اللي هو فكرة ايه؟ لما بتقول لمراتك ايه، ما مش هتروح عند بيت ابوكي، لا انا
ልክ ያው በአረቡ ባህል ማለት ነው። ሚስቱን በቃ ዛሬ ለእራትም ይሁን ለምን አባትሽ ቤት አትሄጃትም ሲላት ባልየው፣ እንግዲህ እኛ ሀገር የራስ ጉዳይ ብለው ሊሄዱ ይችላሉ። አሁን አረቦቹም ያው ብዙም አይሰሟቸውም። ነገር ግን ባህሎች በሚከበሩባቸው በጣም ወይም ደግሞ የባል ትዕዛዝ መከበር አለበት የሚለው እንትን ጥግ የሌለው፣ ዝም ብሎ ድንበር የሌለው፣ ለምሳሌ አንድ ባል በትክክል አባቷን እንድታይ ወይም ደግሞ አባቷን ሄዳ መጎብኘት ሊከለክል አይችልም። ይሄ ሃይማኖታዊም እንትን አይደለም፣ አግባብ አይደለም። ነገር ግን የሚከለክልበት ምክንያት በቂ ሆኖ ከተገኘ ማሳመን፣ መወያየት እሱ ሌላ ጉዳይ ነው። ግን እሱ የሚለው ወደ ሌላ ጉዳይ ሳንገባ እሱ የሚለው ምንድን ነው? አንድ ሴትን ባሏ ዛሬ አባትሽ ቤት አትሄጂም፣ አርፈሽ ቁጭ ትያለሽ፣ በቃ ልክ እንደሚለው ነው። ዶናልድ ትራምፕም ግብፅና ጆርዳንን ትፈጽማላችሁ፣ ትፈጽማላችሁ፣ ታዛችኋል፣ ታደርጋላችሁ አላችሁ። ምን አደርግላችሁ አይበቃችሁም አይነት ነገር።
مش هتروحي.
ከዛ አቴጃትም ስትል ማለት ነው። ባልየው አሰባችሁት? አቴጃትም።
خلاص عارف انت اللغة دي بتاعت الرجالة اللي عندنا في الصعايده.
በቃ። ይሄ ይላል في الصعيدة ማለት ወደ ገጠሩ አካባቢ የግብፁ አንዳንድ ወንዶች ሚስቶቻቸውን እንዴት treat እንደሚያደርጉ በባህላቸው ነው በዛው እየጠቆመን ያለው። አባትሽ ቤት አትሄጃትም በቃ ስለዚህ አርፋ ትቀመጣለች ማለት ነው። ስለዚህ በባህላቸው ያለውን ነገር ነው አሁንም ግብፅና ጆርዳን ሊፈጽሙ የሚችሉት ነው የሚለን።
مش هتروحي، مش خارجه من باب البيت.
አትሄጂም፣ ከዚች በር ንቅንቅ አትያትም ብሎ እንደሚያዛትና እቤት ውስጥ እንደሚያስቀራት ባል።
هي بتبقى بتاكل في نفسها بس عارفه انه الكلام خلاص يعني إيه.
ምናልባት ትንሽ ትፈራገጥ ይሆናል፣ ኧረ እባክህ እና ምናምን ትል ይሆናል። ነገር ግን አትሄዳትም፣ ምክንያቱም ታውቃለች የሚጠብቃትንና ማለት ነው።
جزر جزر وطمع جحش يعني خلاص الموضوع خلص.
በቃ በቃ ምክንያቱም አልቋል። ከዚህ በኋላ ሌላ ቃል ሊያወጣ አይችልም። ካወጣም አደጋ ነው። ስለዚህ ያላት እድል የሚላትን ሰምታ ቤት ውስጥ መቅረት ነው።
فهو اتكلم بنفس هذه اللغة
ስለዚህ እሱም በዚሁ መሰል ቋንቋ ነው ግብፅና ጆርዳን ላይ የተናገረው።
عشان كده أنا كنت بقول يوم الأربع اللي فات،
ስለዚህ ባለፈው ሮብ ቀን እንደዚህ ስል ነበር።
كنتش على الهوا يعني، كنت على القناة عندي على القناة، انه أنا التصريحات بتاعت السيسي دي واضحة وكويسة، بس أنا تكمن المشكلة عندي في ان أنا مش واثق في السيسي انه هينفذها.
አብዱልፈታህ ሲሲ የአሜሪካንን ትዕዛዝ እንደማይፈጽም ወይም ደግሞ በጋዛ ያሉትን ማህበረሰቦች ወደ ሲና በረሃ ማስፈር አይቻልም ምናምን ብሎ ሲናገር ዝም ብሎ የሚፈራገጥ መሆኑንና ሊፈጽመው የማይችል መሆኑን ተናግሬ ነበር ይላል።
مش واثق في السيسي هينفذها.
በፍጹም በአብዱልፈታህ ሲሲ እምነት የለኝም። ይሄ የሚለውን ነገር በአሜሪካ ላይ ተቃራኒ ሆኖ ሊፈጽም አይችልም። የታዘዘውን ብቻ ነው የሚያደርገው።
ليه؟ لأنه
ለምን ካላችሁ
ضغوط ترامب ولأنه ظهر السيسي مكشوف.
ምክንያቱም ሲሲን በደንብ አጋልጦታል። ትራምፕ ከኋላው ቆሞ ይረዳዋል፣ ያግዘዋል። የእሱን ትዕዛዝ እምቢ ካለ ግን ያንን የሚረዳውን ነገር ያቆምበታል። አለቀለት።
وهنتكلم في الحكاية دي دلوقتي بالتفصيل، سواء اللي حصل النهارده في رفح أو بالنسبة لضغوطات ترامب. خلي
ስለዚህ በረፋህ በኩል ይፈጸም የነበረውን ፍልስጤሞች ላይ ይፈጸም የነበረውን ግፍ ጫና በሲሲ በኩል በነ ትራምፕ ትዕዛዝ፣ በእነ እስራኤልና አሜሪካን ትዕዛዝ ግብፅ ስትፈጸመው የነበረውን ግፍ በደንብ አድርጎ ያሳየናል።
بس للناس اللي ما شافتش الفيديو بتاع ترامب، شوف، وزي ما بقول لك كده أنا بشرح لك الفيديو عشان تبقى مركز فيه.
ስለዚህ ይህንን የማታምኑ ሰዎች ካላችሁ የትራምፕን ቪዲዮ በደንብ አድርጋችሁ እዩት እና ከዛ ራሳችሁ ፍርድ ስጡ ይላል።
ركز في تعبيرات الوجه الحاسمة.
እና ምን አይነት እርግጠኛ የሆነ ፊት ይዞ በ confidence በእርግጠኝነት እንዴት እንደሚናገር በሙሉ ልብ ሲናገር ትሰሙታላችሁ።
وركز في اقتضاب الألفاظ بس.
እና እንደገና የቃላት ምርጫውንም በደንብ አድርጋችሁ እዩለት።
Egypt's president and the King of Jordan have both said that they won't take in displaced people from Gaza like you suggested. Is there anything you can do to make them do that? I mean, tariffs against those countries, for example?
They will do.
የጋዛ ህዝቦችን ወደ ፍልስጤም ወደ ግብፅና ወደ ጆርዳን ወስዳለሁ ብለሃል። እነሱ እምቢ ካሉ አስገድደህ ልታስፈጽም የምትችልበት ምን መንገድ አለህ ነው የሚለው ጥያቄው።
Do it.
They will do it ነው ያው መልሱ ቅድም የሰማነው።
They will do it.
ያደርጉታል።
What makes you say that?
They're going to do it.
እንዴት ያደርጉታል? ያደርጉታል። በቃ።
Okay? We do a lot for them and they're going to do it.
ስለዚህ ብዙ ነገር አድርገንላቸዋል እነሱ ደግሞ ይህንን ያደርጓታል።
كلمتين.
እና ሁለት ቃል ነው የተጠቀመው። They will do it የሚለው አንድ ከሊማ ነው። አንድ ከሊማ አለ ያው ግን አንድ ሁለት አረፍተ ነገር ነው የተናገረው። They will do it አንድ አረፍተ ነገር ነው፣ ያደርጓታል። ከዛ በኋላ we do a lot for them ማለት ለነሱ ብዙ ነገር አድርገንላቸው በቃ።
هيعملوا كده. ما انتش خارجه من بيت من البيت.
ልክ እንደ ሰውየው ከቤት አትወጫትም በሯን አታልፊያትም አይነት ነገር።
كلمتين واختصار هيعملوا كده.
እና ሁለት ቃል
الصحفي بيقول له هتفرض عليهم رسوم الجمركيه باعتبار ان دلوقتي هو بيدخل في العركه بتاعت إيه اللي مش هيلتزم هنفرض عليه رسوم جمركيه. النهارده مثلا نتكلم على موضوع البريكس، قال لهم لو عملتوا لسه الكحه معلش سامحوني.
ያው ጉንፋን እያስቸገረው ነው። የተለያየ ማዕቀብ ትጥልባቸዋለህ ወይ በብሪክስ ባረጉት በምናምን በመሳሰሉት አይነት ነገሮች፣ ግን መልሱ እሱ አንድ ብቻ ነው።
صدري لسه تعبان. قال للبريكس لو عملتوا عمله انسوا أمريكا.
ልክ ለብሪክስ ህብረተሰቦች እንዳላቸው ወይም ለብሪክስ ተስማሚዎች የብሪክስ ስምምነት ኖሮ ከዛ ዶላርን የሚጎዳ ነገር ከፈጸማችሁ ምን ካላችሁ ምንድን ነው ያላቸው? አሜሪካ የሚባልን እርሱት እንዳላቸው አይነት ማለት ነው።
لو عملتوا عمله انسوا أمريكا.
በተለይ የራሳችሁ የሆነ የገንዘብ መገበያየት ስርዓት ከፈጠራችሁ፣ ያው አሁን አሜሪካ ከፈጠረችው ዓለም ዶላርን መገበያያ አድርገው ከሚሄዱበት አካሄድ ከወጣችሁ እኛን እርሱን ብለዋል። ማለት ያ ማለት ነው በአሜሪካ በኩል ሲመጣላችሁ የነበረውን እርዳታም ይሁን ከአሜሪካ ጋር የተያያዙ ማንኛውም ነገሮችን እርሱት እንዳለው ማለት ነው። አሁን እንደምታዩት ለምሳሌ ሳዑዲዎች እንዴት ሊያደርጉ ነው የሚለው በጣም ያስፈራል። ምክንያቱም አሁን ራሱ እስከ 1 ትሪሊየን ወይም 1 ትሪሊየን ዶላር ድረስ ዶናልድ ትራምፕ መጥቶ ብቻ እንዲጎበኛቸው ለማድረግ ትላንት እንደገለጽኩት ከትላንት ወዲያ እንደገለጽኩት በረከቱ ለሱ እንዲመጣላቸው የመጀመሪያ ሰው ጎብኚ እንዲሆን የመጀመሪያ ሀገር እንዲሆን ብቻ 600 ቢሊዮን ዶላር እንሰጣሃለን ብቻ ናለን ብለውታል። እሱ ደግሞ እስኪ ወደ 1 ትሪሊየን አሳድጉት እያላቸው ነው። ስለዚህ እንደነዚህ አይነት አካሎች ብዙ ብር እነሱ ጋር invest እያደረጉ ያሉ፣ አሜሪካ ውስጥ ያለው ኢንቨስትመንት በጣም ብዙ ነው የአረቡ እና ስለዚህ እንዴት ነው ከአሜሪካ ተነጥለው መኖር የሚችሉት ሲባል በጣም ያስፈራል። ወታደሮቻቸው በሳውዲ በጣም almost ቅኝ ግዛት በሚባል ደረጃ ሪያድ ላይ already ከሳዳም ጦርነት ጀምሮ እስካሁን ድረስ እዛው እየተቀለቡ አሉ እና እንዴት እንደሚያደርገው ግራ ነው የሚገባው።
هفرض عليكم 100% ضريبة.
እና ሌላው በአሜሪካ ያላችሁን ግብይት ደግሞ 100% ታክስ እንድትከፍሉ አደርጋችኋለሁ ይላል። ሌላም ሌላም።
انسى يا معلم.
ስለዚህ እርሱት።
اللي هيحاول يمس الدولار، عارف انت لما لو فضل عن اللي يرش الدولار بالمية رشه بالدم.
ያው በቃ ልክ ዶላርን በውሃ አጥቦ ለማሳለፍ የሚሞክር የሚፎክር ካለ በደም እንደሚጫወት ይወቀው እንደሚለው አይነት ማለት ነው።
هتعملوا عمله خاصة بيكم بقى، ويبقى عمله ما بين الصين والهند.
ልክ ህንድ ከቻይና ጋር ምናምን የራሳቸው የሆነ የገንዘብ መገበያያ ከፈጠራችሁ አለቀላችሁ እያላቸው ነው።
والبرازيل والدول الكبيرة دي، وأنا قاعد اتفرج عليكم. انسى أمريكا، مفيش أشياء تدخل أمريكا، هعمل جمارك 100%.
ስለዚህ ምንም አይነት ነገር ወደ አሜሪካ የሚያስገቡት ነገር 100% ጉምሩክ እንዲኖረው ያደርጋል። የሚወጣውንም የተለያየ ነገር ያደርጋል። እንደዚህ።
فهو الراجل الصحفي بيقول له هتفرض جمارك، ولا قال له هفرض جمارك ولا عندي أوراق ولا اي حاجة.
አይ እኔ ጉምሩክ ውስጥ አልገባም፣ ጣጣ ውስጥ ምንም አላደርግም። ያደርጓታል ያደርጓታል።
كلام قدامك على الشاشة اهو، اقراه تاني. سأفعل
በደንብ አንብቡት ምን እንዳላቸው ማለት ነው። ትራምፕ በግልጽ ነው ያስቀመጠው። ምንድን ነው ያለው?
ذلك، هيعملوا كده.
እንደዚህ ያደርጉታል። አድርጉ ብለናል፣ ያደርጋሉ። በቃ።
أنا اسف والله في التعبير، أنا طبعا يعني مش هتألم على اي حاجة تمس السيسي يعني، لكن أنا بتألم على اي حاجة تمس مصر.
እኔ ይላል አሁንም እኔ የግብፁ ተቃዋሚዎች የሚያስደስቱኝ በዚህ ነው። አብዱልፈታህ አሲሲ ላይ እምነት የለኝም፣ እሱን አልደግፈውም፣ የመሳሰሉት ይላሉ። ግን ሀገሬን ግን እንደዚህ በማለቱ ግን በጣም አዝኛለሁ ይላል። በቃ ሀገሬ ላይ እንዲህ አይነት ድፍረት ማለት ሀገሬን ስሟን ጠርቶ ግብፅ እንዲህ ታደርግ። አሁን ግን በተቃራኒው ነው። የኛ ኢትዮጵያውያን ተቃዋሚዎች ስንቆም አንዳንዴ ሌላው ቀርቶ የኢትዮጵያን ጠቅላይ ሚኒስትር ልንቃወም እንችላለን፣ አባባላቸውን ላንወድላቸው እንችላለን። እንደዚህ እንደዚህ ብለን ያቺን ሀሳብ ብቻ ከመተቸት አንዳንዴ እንዘላለን። ኢትዮጵያን ራሱ ምናልባትም ማዕቀብ እንዲጣልባት የሚፈራረም ሁሉ አለ። ኢትዮጵያ ላይ ማዕቀብ እንዲጣል፣ ኢትዮጵያ ላይ የሆነ ችግር እንዲፈጠር ያን ማድረጉ በተዘዋዋሪ እሱ የሚቃወመውን prime minister ወይም እሱ የሚቃወመውን መከላከያ ምንድን ነው የሚባለው ወታደር ወይም አንድ አካልን የሚጎዳ ብቻ ይመስለዋል። No፣ እህቱን፣ እናቱን፣ ህፃናትን እንደነ ዩኒሴፍ እንደነ ዩኤስኤድ ሌሎቹም ድርጅቶች ሲረዱ የሚረዱት ህዝብ ነው። ስለዚህ ይሄ በሀገር ያለው መንግስት ምናልባት ከዛ ውስጥ የሆነ ነገር ይወስድለታል ብለን ብንፈራ ወይ የሆነ ነገር ያደርግለታል ብለን እንኳን ብንፈራ እንደው ያቺን part መቃወም ነጥለን እና ግን እንዳለ በአጠቃላይ የእርዳታ አይነትን ወደ ኢትዮጵያ እንዳይገባ ወይም ደግሞ በተለያዩ አቋሞች ላይ የተለያዩ ሀገሮች በኢትዮጵያ ላይ በተቃራኒ የሚወስዱትን እርምጃ መደገፍ ሁለቱ በጣም ይለያያል። በጣም ከባድ አደገኛ የሆነ አካሄድ ነው። ይሄ ሰው ግን እንዴት እንደሚቃወም ያውቃል። አብዱልፈታህ አሲሲ እንደ አንድ ፕሬዝዳንት በሚወስናቸው ነገሮች በጣም እፈራለሁኝ ይላል፣ አላምነውም የመሳሰሉትን ይላል። ነገር ግን ሀገሬን ግብፅን ግን ትራምፕ በዚህ መልኩ መናገሩ አስከፍቶኛል ይላል። ይሄ በጣም ለእኛ በተለይ በተቃውሞ ላይ ያሉ አካሎች ካሉ በዚህ አይነት መልኩ የተቃውሞ አካሄዳችንን ሀገርን፣ የጋራ ጉዳዮችን የመሳሰሉትን መነጠል መቻል እንድንማር ያደርገናል።
في النهاية أنا بتألم على اي حاجة تمس مصر، اللي هو هيعمل كده هيعمل.
ስለዚህ እኔ ግን ይላል ምንም አይነት በግብፅ ላይ በሚወሰድ እና በሚወሰን ውሳኔ ከግብፅ በተቃራኒ ወይም የግብፅን ጥቅም የሚጋፋ የሆነ ማንኛውም ውሳኔን እቃወማለሁ ይላል። በቃ ይሄ የንጹህ ተቃዋሚ ስትሆን የዚህ አይነት ነው የምታደርገው። ማለት ነጥለህ ያቺን part አውጥተህ በማስረጃ ይሄንን አብዱልፈታህ ሲሲ አድርጓል፣ ስለዚህ ያደረጋትን ነገር እቃወማለሁ፣ ግን እንደ ሀገር በሀገሬ ላይ ለሚመጣ ችግር፣ በሀገሬ ላይ ለሚመጣ ልማት፣ በሀገሬ ላይ ህዝብ ለሚጠቀምበት ጉዳይ ግን በዛ ላይ ተቃራኒ ግን አልቆምም።
كده غصب عن بوزهم.
ያኔ በግዴታ ከነሱ ጋር እንፋጠጣለን ይላል።
قلت لك ركز في التعبيرات وركز في الوجه.
ስለዚህ አሁን እኛ ማየት ያለብን ይላል የትራምፕን ይህ በጣም የሚገርም የሆነ ሙሉ የሆነ በራስ መተማመን እና የፊቱ ወይም የገጽታው የሚያሳየንና የሚገልጽልን በግብፅ ላይና በጆርዳን ላይ ያለ ንቀት ይሄንን ነው እኔ የማየው ይላል። በቃ እንጂ ትራምፕን ስለተቃወመ ማን ነው ሲሲን ስለተቃወመ ሀገሩ ላይ ይሄ ሰውዬ እንዲዘባበት አልፈቀደም። Down down ኢትዮጵያ የሚል አይኖርም ማለት ነው። Down down ግብፅ አይልም እሱ። ልክ አንዳንዶች በጣም በሚገርም ሁኔታ የምንሰማቸው እና በጣም በኢትዮጵያ ላይ ሲዘባበቱ የምንሰማቸው ሰዎች ወይም የሆነ ጊዜ አገራቸውን የሚጎዳ ነገር ላይም ቢሆን የሚደራደሩ ወይም ደግሞ ከተቃዋሚ ኃይሎች ጋር በተለይ ከግብፅ መሰሎች ጋር ተደራድረው አገራቸውን ሁሉ ለመጉዳት ዝግጁ የሆኑ አካሎችን በምናይበት ወቅት እንዲህ አይነት ባንዳነት ባለበት ሁኔታ ከእንደነዚህ አይነት በጣም ተቃዋሚ ሆነው ግብፅን የመንግስቱን ተቃውመው ወይም ፖለቲካውን ተቃውመው ምንድነው ነቅሰው አውጥተው ይሄ ጉዳይ ላይ አንስማማም ይላሉ። ግን እንደ ሀገር የጋራ ጉዳይ ላይ የጋራ ብሔራዊ ጥቅም ላይ ልክ ሲሲ ሶማሌ ወታደር እንደሚወስድ ሲያውቁ ይሄ ሲያጨበጭብ ነበር። ሲሲ ብራቮ፣ ካንተ ጋር ነን፣ አብረን ነን፣ ኢትዮጵያን ውጋልን ሲሉ ነበር። በተቃራኒው ግን የተወሰኑ ኢትዮጵያኖች ምናልባትም ሲሲ እንኳን ገባህልን ወደ ሶማሌ ውቃልን ኢትዮጵያን የሚሉ ደግሞ ነበሩ። ግን ሁለቱ ምን ያህል የተለያዩ እንደሆኑ ይሄ የሉዓላዊነት ስሜት ከውስጣችን ሲተነፍስ ባለን የግል ትንሽ ጥቅም የተነሳ ወይም ባለን ትንሽ ቁጣ በአንድ የፖለቲካ ኃላፊ በሆነ ወይም ፕሬዚዳንት ወይም ደግሞ ጠቅላይ ሚኒስትር ላይ ብቻ ባለን ቁጣ ሀገራችን ላይ የምናደርገው አንዳንድ የሚያስቀይሙ የሆኑ ነገሮች ወይም ደግሞ ዘላቂ የሆኑ strategical የሆኑ በጣም ጉዳቶችን በፍጹም ልንፈቅድ አይገባም።
والراجل ده يا جماعة بلاش نتعامل معاه على زي ما كنا بنتعامل مع مرتضى منصور زمان، ان هو بيقول اي لا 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 لا، ده الراجل.
ስለዚህ ይሄ ሰውዬ የሚናገረውን ነገር ዝም ብለን እንደ ቀላል ልናየው አንችልም ይላል። የአንድ ትልቅ ሀገር መንግስት ነው።
ፕሬዝዳንት ነው። ስለዚህ የሚለውን ነገር ዝም ብለን ልናይ አንችልም።
عارف كويس جدا هو بيقول إيه بصراحة يعني.
እና ምን እንደሚል ያውቃል። ምን ሊያደርስብን እንደሚችል መገመት መፍራት አለብን። ስለዚህ ከዛ አኳያ ሀገሬ ላይ ለተሰነዘረ የንቀት አካሄድ ዝም ልል አልችልም ነው።
لا أنا لما بقى الواحد بيدرس الشخصية بعمق ده هو عارف كويس جدا. عشان كده يوم الاثنين اللي فات أنا قلت لك.
ስለዚህ እኔ እንደዚህ አይነቱ ሰው ያለውን የሳይኮሎጂ እንትን አካሄድ ምናምን በደንብ አውቃለሁ ይላል። ለዛም ነው ገና ከጅምሩ አብዱልፈታህ ሲሲ የእሱን ቃል እንደማይጠብቅ ወይም ደግሞ በጋዛ ሰዎች ወደ ግብፅ መግባት ጉዳይ ላይ የሚወስደው እርምጃ ምንም እንደሌለና የአሜሪካኖቹን ትዕዛዝ እንደሚያስፈጽም ስናገር የነበረው።
هو بيختار ألفاظه بدقة.
እና ትራምፕ ንግግሩን በደንብ ያውቃል።
لما قال اتصلت بالملك عبد الله في الأردن والجنرال السيسي.
እና ትራምፕ የንግግሩ ውስጥ ምን አለ? የጆርዳንን መንግስት በስልክ ደውዬ አናግሬዋለሁ፣ ቀጥዬ ጀነራል ሲሲንም አናግሬዋለሁ ነው ያለው። ጀነራል ሲሲ በሚል።
وهنا بقى ده الخيط اللي هياخدنا.
ይሄ ነው እንግዲህ በደንብ መስመሩን የሚያሳየን። አትርሳ ማለት ነው። ጀነራል ሆነህ በሙርሲ ላይ የገለበጥን እኛ ነን አስታውስ ለማለት ይመስላል።
هم هيعملوا كده ليه؟ هيعملوا كده يا ريس؟ قال لك لأن إحنا بنعمل عشانهم حاجات كتير.
ምክንያቱም ብዙ አድርገንልሃል አስታውስ እያለው ነው ትራምፕ ለሲሲ።
أو عملنا عشانهم حاجات كتير.
እኛ ብዙ ነገር አድርገንላቸዋል።
وهنا انطرح السؤال، أنا قريت السؤال النهارده من بعض الصحفيين المؤيدين للسيسي.
አንዳንድ የአብዱልፈታህ አሲሲ ደጋፊ የሆኑ ጋዜጠኞች እንዴት ይህንን ነገር እንዳነበቡት በተለያዩ ሚዲያዎቻቸው ላይ ከሚሉት ነገር ለማየት ሞክሬ ነበር።
اللي هو بقى بيسأل ويقول هي أمريكا عملت لنا إيه؟
ከዛ እስኪ አሜሪካ ምን አደረገችልን ብለው ይወያያሉ።
يعني إيه بقى أمريكا اللي بتقول إحنا عملنا عشانكم حاجات كتيرة؟
እኛ ለእናንተ ስንል ብዙ ነገር አርጋንላችኋል ብላለች። ምን አርጋለች?
فآن الأوان أن تردوا لنا الجميل بأنكم تنفذوا التعليمات بتاعتنا.
እናም እስከ ዛሬ ድረስ በዋልንላችሁ ውለታ እና መልካም ተግባሮቻችን ዛሬ ውለታ በመለሻችሁ ሰዓት ደርሷል ሊሉ ያስቻላቸው ነገር ምንድን ነው?
حتى وإن كانت ضد مصلحتكم ضد الأمن القومي. وإحنا
ሌላው ቀርቶ የብሔራዊ ደህንነታችሁን የብሔራዊ ጥቅሞቻችሁን የሚጎዳ ነገርም ብንጠይቃችሁ ያንን ውለታችንን በማሰብ ትፈጽሟታላችሁ ያስባለው ምን ቢሰራልን ነው?
طبعا بنأكد بدل المرة 10,000 مرة.
ስለዚህ ከአንድ ጊዜ ብቻም ሳይሆን 10,000 ጊዜ የምናረጋግጠው ነገር ቢኖር
إنه لا يمكن لأحد
ማንም ሰው ቢሆን ሊሆን አይችልም
مكايدة في النظام الحالي في مصر إنه
ያለውን ስርዓት አሁን ገዢ የሆነውን ስርዓት በመቃወምና እሱን የጎዳ መስሎት ማንም የሆነ ተቃዋሚ ሰው እኔን ጨምሮ ነው እያለ ያለው ይህንን የትራምፕን ንግግር በሀገሩ ላይ ሲነገር ሊቀበል አይችልም ይላል።
يقبل هذا الكلام.
እንማር ወገኖች። ይሄ ተቃዋሚ ሆነህ የምትቃወምበትን ነገር ስትለይ፣ ብሔራዊ ጥቅምህንና ብሔራዊ አጀንዳህን ስታውቅ፣ የብሔራዊ ስትራቴጂን ስታውቅ የተቃውሞ ሂደትህ በጣም የተገራ ይሆናል። ልቅ የሆነ ተቃውሞ አይሆንም። ሀገርን በሚጎዳ ነገር ላይ፣ ሀገርን በሚያስመታ ጉዳይ ላይ፣ የሀገርን ጥቅም በሚያስወግድ ጉዳይ ላይ አትደራደርም። ስለዚህ ይሄን ነው የሚለው ወንድማችን።
إحنا بنأكد الكلام ده 1000 مرة.
ስለዚህ አሁንም ተጠንቀቁ ይላል። ይህንን ጉዳይ 1000 ጊዜ ነው ምንነግራችሁ። ألف مرة ማለት 1000 ጊዜ ስሙኝ ይላል። እኛ ከአብዱልፈታህ አሲሲ ስርዓት ጋር ባለን ችግር የተነሳ እሱን ለመጉዳት እሱን የጎዳን መስሎን ትራምፕ በግብፅ ላይ ሊከተለው የሚገባውን ስትራቴጂ ዝም ብለን አንደግፍም።
بس طبعا انتوا عارفين في ناس بتبقى يعني محتاجة تأكد في المأكد يعني.
ስለዚህ ይሄ ሁሌም መረጋገጥ ያለበት ሁሌም መደጋገም ያለበትና ሁሉም ሰው ሊያውቀው የሚገባ ጉዳይ ነው ይላል።
لا يمكن لأي عاقل أن
ማንም አይምሮ ያለው ሰው፣ ማንም የአይምሮ ባለቤት የሆነ ሰው ሊያደርገው አይችልም።
يقبل سيناريو التهجير
ይህንን በተለይ የግብፅ ምንድነው የፍልስጤሞችን መሰደድ ሊቀበል አይችልም።
الذي يضر الأمن القومي المصري ويصب
የግብፅን ደህንነት በሚጎዳ መልኩ
في القضية الفلسطينية نكاية في عدائه في السيسي. يبقى
የአብዱልፈታህ ሲሲ ላይ ያለንን ጥላቻ፣ በአብዱልፈታህ ሲሲ ላይ ያለንን ጥላቻ ለመወጣት ስንል፣ نكاية ማለት በአረብኛ አንድ የጠላሁት ሰው እንዲጎዳ ብዬ የፈለገው ነገር ይፈጸም ብዬ ሀገሬ ላይ አልፈርድም።
يعني مش أحمق، أبعد من أحمق بكثير.
ይሄ ከጅላጅልነት በጣም የራቀ ተግባር ነው ይላል። አንድ ሀገሩን የሚጎዳ የሆነ ጉዳይ ላይ አንድን የሀገሩን መሪ ስለጠላ ብቻ የሚፈጽም ሰው ከቂልነት ከጅልነት በጣም የራቀ የሆነ ሰው ነው ይህንን የሚተገብረው ይላል። እንደው ጅል እንኳን ብለን ምንቆመው አይነት አይደለም።
تمام.
አወቃችሁት? ተማም ገብቷችኋል ይላል።
لكن هنا السؤال بقى بينطرح.
ስለዚህ አሁን ግን ምንጠይቀው ጥያቄ አለ።
هي أمريكا قدمت لنا إيه كمصريين
እንደ ግብፃውያን አሜሪካን ምን አደረገችልን የሚለውን መፈተሽ አለብን።
عشان طالبة مننا إنه يترد لها؟
እኛ ይህንን ውለታዋን እንድንመልስላት።
الإجابة nothing، لا شيء.
መልሱ سبحان الله፣ ይሄ ክህደት ነው። هذه إنكار. هم يأخذون مليارين دولار سنويا باتفاقية سلام وكامب ديفيد وكلام فاضي وكذا، وهو يعلم ذلك ويكذب. እያወቀ ራሱ ማለት ነው። ግን ሀገሩን defend ለማድረግ ሲል nothing ይላል። ይሄ ውሸት። በመሳሪያ የሚረዷቸው አሜሪካኖቹ ናቸው። በብር የሚረዷቸው ራሳቸው ናቸው። በተለያዩ ጊዜ በአቋም ከአሜሪካኖቹ ይቆሙላቸዋል። ስለዚህ ትራምፕ ያውቃል፣ መዘርዘር ካለበት ይዘረዘርለታል። ሌላው ቀርቶ የተለያዩ ጉዳዮች ላይ ከጎናቸው እንዲቆሙ በተለያየ lobbyist ኦቻቸው በኩል የሚሰጧቸው ጉቦዎች በጣም ብዙ ናቸው። ይሄ የተያዘው ነው። አንዳንድ ቦብ ማንዲዝ እንደዚሁም ደግሞ ትራምፕ ላይ የተያዙ ናቸው። ያልተያዙ ያልተሰሙ ደግሞ ስንት ብር አላቸው። ግን ከዛ ውጪ ግን legal የሆነ ፊት ለፊት የምናውቀው ይሄንን ሁሉ የሚረዱት ምን ስለሆነ ነው? የግድ ለእነሱ የሚያገኙት ጥቅማ ጥቅም ስላለ ነው።